በድሬዳዋ ዩኒቨርሲቲ የአንድ ተማሪ ሕይወት ማለፉን ተከትሎ በአምቦ ዩኒቨርሲቲም በተማሪዎችና በጸጥታ ኃይሎች መካከል በተፈጠረ ግጭት 10 ተማሪዎችና 3 የጸጥታ አካላት መቁሰላቸውን የዩኒቨርሲቲው ሪፈራል ሆስፒታል አስታውቋል። የሳይንስና ከፍተኛ ትምህርት ተቋማት ሚኒስቴር አለመረጋጋት ተፈጥሮባቸው ከነበሩ 22 ዩኒቨርሲቲዎች ውስጥ ከሰባቱ ውጪ ሌሎቹ ተረጋግተዋል ብሏል። የቀሩትም ተረጋግተው ወደ ቀድሞ የመማር ማስተማር ሂደት እንዲመለሱ የህብረተሰቡን ትብብር ጠይቋል። ናኮር መልካ ዝርዝሩን ይዟል።
የድሬዳዋ ዩኒቨርሲቲ የፋይናንስና ባንኪንግ ትምህርት ክፍል የሶስተኛ ዓመት ተማሪ የነበረው ይሁን አለማየሁ ከትናንት በስቲያ ቅዳሜ ከቀኑ 6 ሰዓት አካባቢ በቅጥር ግቢ ውስጥ አስከሬኑ መገኘቱን ዩኒቨርሲቲው አስታውቋል። ተማሪ ይሁን የሞተበትን ሁኔታ የሚገልጽ ማስረጃ ከፖሊስም ሆነ ከዩኒቨርሲቲው እስካሁን አልተገኘም። የድሬዳዋው የድል ጮራ ሆስፒታል ባልደረባ የሆኑ ስማቸው እንዲጠቀስ ያልፈለጉ አንድ የሕክምና ባለሙያ ግን ተማሪው ከከፍታ ወድቆ መሞቱን የሚያሳይ ጉዳት ግንባሩ አካባቢ እንደነበር እዛው ላለው ሪፖርተራችን አዲስ ቸኮል መግለጻቸውን ትናንት ዘግበናል። የይሁን አለማየሁ አስከሬን ወደ ቤተሰብ ተሸኝቶ ዛሬ በምዕራብ ወለጋ ጉሊሶ ከተማ ስርዓተ ቀብሩ መፈጸሙ ተነግሮኛል። ወላጆቹን ለማግኘት ያደረግኩት ጥረት ለጊዜው አልተሳካም። በሌላ በኩል በአምቦ ዩኒቨርሲቲ አዋሮ ግቢ ዛሬ በተማሪዎችና ጸጥታ አካላት መካከል በተፈጠረ ግጭት ቁጥራቸው ቢያንስ 10 የሚሆኑ ተማሪዎች ቆስለዋል።
ግቢው አለመረጋጋት ውስጥ ገብቶ ነበረ እና በዚህም ተከትሎ የጸጥታ አካላት እና ይህን ቁጥጥር ለማድረግም መጥተው ነበረ እና በዚህ መሀል በተነሳው አለመረጋጋት የጸጥታ ኃይሎች ወደ ዶርም በመግባት እርምጃ በመውሰድ ላይ ነበሩ እና ይህን ተከትሎ ብዙ ተማሪዎች ግቢ ለቀው ወጥተው ነበረ። በወቅቱ እኛ አልሰማንም ነበርና ተኝተን ነበረ። ጠዋት ዶርም ነበርና ድምጽ ጩኸት በሚሰማበት ሰዓት ወጥተን ለማየት ሞከርን። ተመልሰን ግቢ ለመውጣት ሞከር ብዙ የጸጥታ አካላት ዶርም አካባቢ ከበው ነበር። ይህንንም ተመልክተን ለመውጣት ሞከርን፣ ስላልቻልን መጀመሪያው ፎቅ የተወሰኑ ተማሪዎች ለመዝለል ሞክረን ነበር እና በዚህም የተነሳ ነው አሁን እግሬ ላይ አደጋ የደረሰ።
ዛሬ ረፋድ ላይ የዩኒቨርሲቲው ተማሪዎች የሆኑ 10 ታካሚዎችና 3 የጸጥታ ጥበቃ አባላት ቆስለው መቀበላቸውንና ከ3 ተማሪዎች በቀር ሌሎቹ ታክመው መመለሳቸውን የዩኒቨርሲቲው ሪፈራል ሆስፒታል የሕክምና ክፍል ኃላፊ ዶክተር ጎንፋ ሞቲ ገልጸውልኛል። ይህ በእንዲህ እንዳለ ሁከትና አለመረጋጋት ከነበረባቸው 22 ዩኒቨርሲቲዎች የፌዴራል ፖሊስ ጥበቃ ማድረግ ከጀመረ ወዲህ 15ቱ ወደ መረጋጋታቸው ተመልሰው የመማር ማስተማር ሂደቱን ማስቀጠላቸውን የሳይንስና ከፍተኛ ትምህርት ተቋማት ሚኒስቴር ኮሚኒኬሽን ዳይሬክተር አቶ ደቻሳ ጉርሙ ገልጸዋል። ሌሎቹንም ወደሚፈለገው የተረጋጋና ሰላማዊ የትምህርት ሂደት ለመመለስ ለጥፋት የተሰማሩ አካላትን አጋልጦ መስጠት ያስፈልጋል ብለዋል አቶ ደቻሳ።
አብዛኞቹ ዩኒቨርሲቲዎች ግጭት እና የግጭት ምልክት የታየባቸው ወደ 22 የሚሆኑ ዩኒቨርሲቲዎች አሉ። የፌዴራል ፖሊስ እንዲያግዘን እንዲገባ በታሰበው እና በታቀደው መሰረት የፌዴራል ፖሊስ ከገባ ወደዚህ ብዙ ነገሮች ተሻሽለዋል። ጥሩ ነው። አሁን ያለው ነገር ይሻላል። ግን ያው ችግሮቹ በብዙ ዩኒቨርሲቲዎች ውስጥ የነበሩና በስጋት መንፈስ፣ በጥርጣሬ መንፈስ ልጆቹ መሀል የተፈጠረው ነገር በአንዴ ወዲያውኑ የሚፈታና ከስጋት ወጥቶ ወደ ትምህርታቸው immediately የሚመለሱበት ሁኔታ ስላልሆነ ሰው አትስጋ ማለት አይቻልም። ያንን ለመፍታት አብሮ መወያየት፣ ነገር አብሮ መስራት፣ ለጥፋት የተሰማሩ አካላትን አውጥቶ አጋልጦ መስጠትና ዩኒቨርሲቲያቸውን ሰላም ማድረግ ይጠበቅባቸዋል ያስፈልጋልና እዛ ላይ እየተሰራ ነው። አሁን ያለው relative ሁኔታ ይሻላል። ግን ከትላንት በስቲያ ድሬዳዋ ላይ በደረሰው የአንዱ ምክንያት ደግሞ ትንሽ ያለመረጋጋት ምልክቶች አሁንም አሉ። ግን የሰራነው ስራ የተካሄዱት ውይይቶችና ጥፋተኞችን ለይቶ እርምጃ የመውሰዱ ሁኔታዎች ተጠናክሮ ይቀጥላል። አሁን አብዛኞቹ ዩኒቨርሲቲዎች ከዛሬ ጀምሮ መደበኛ ስራቸውን፣ ትምህርታቸውን ይቀጥላሉ።
ዩኒቨርሲቲዎቹ እንዲረጋጉ የሚገኙባቸው ከተሞች ማህበረሰቦች ጥረት ማድረግ እንዲቀጥሉም አቶ ደቻሳ ጥሪ አቅርበዋል።
ዩኒቨርሲቲዎች አሁን በጣም ማሰብ ያለባቸው የዩኒቨርሲቲ ማህበረሰብ እንዳለ ማለት ነው። መምህራንም የሚገባቸውን ያህል ልጆቻቸውን ይዞ መክረው ለምንድን ነው እኛ የሰላም እጦት target ሆነን የሚሰራበት የሚለውን ነገር በደንብ እነሱ አስበውበት ከሰሩ የማይመልሱት ነገር የለም፣ የማይፈቱት ችግር የለም። ምክንያቱም በእጃቸው ነው ያለው፣ መሀላቸው ነው ያለው። ነገሮቹ ሳይበላሹ እንደዚህ ነገር ሳይሆኑ ምልክቶች ሲታዩ መተባበር መቻል አለ። በጸጥታ ኃይሎች ብቻ ሳይሆን በተለይ ተማሪዎቹ ስለሚያውቁ ስለሚተዋወቁ ብዙ ችግር የሚፈጥሩ ልጆችን ያውቃሉ። እንደገና ደግሞ ከ group አስተሳሰብ ወጥተን ሰው ባጠፋው ልክ መጠየቅ መቻል አለበት። የኛ ልጅ ስለሆነ ነው፣ የዚህ አካባቢ ልጅ ስለሆነ ነው፣ የዚህ ብሔር ልጅ ስለሆነ ነው የሚለውትን ነገሮች ካልተውንና በተፈጠረው ችግር ልክ ብቻ ሳናሰፋው ከሆነ መቀጣት ያለበት ቀጥተን መውጣት ያለበት ሰው ወጥቶ ከመሀላችን እዛ ላይ ነው መስራት ያለብን።
ዘላቂ መፍትሄ መሆን የሚችለው የአካባቢ ህብረተሰብ ለምንድን ነው የኛ ከተማ ለምንድን ይሄ የሆነው የሚለውን ነገር በደንብ አሟቸው ገብቷቸው አስቦበት የሚችሉትን ያህል ማለት ነው ለመልካም ውጤቱ መትጋት ነው።
በሌላ በኩል ደግሞ የወለጋ ዩኒቨርሲቲ ተማሪዎች እስከ ነገ በስቲያ ረቡዕ ወደ ትምህርት ገበታቸው የማይመለሱ ከሆነ clearance በመሙላትና የዩኒቨርሲቲውን ንብረት በማስረከብ ለቀው እንዲወጡ ዛሬ መወሰኑን ዩኒቨርሲቲው በማህበራዊ ድረገጹ ላይ አስፍሯል። የደምቢዶሎ ዩኒቨርሲቲም እስከ ነገ ጠዋት ተመሳሳይ ውሳኔ ሊያሳልፍ እንደሚችል የዩኒቨርሲቲው ፕሬዚዳንት ዶክተር ለታ ተስፋዬ በስልክ ነግረውኛል።